ሰላም መጣ። የደንብም አለ የሻማም ማምጣ፣ የሻማም ማምጣ፣ የደንብ አለ። አትንቀጥቀጥ፣ የደንብ አለ የሻማ ማምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ነገ ነገ ላምጣ፣ ነገ።
ዘፍነህ ተቀላቀላ።
እ?
በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህን ነው ወሰዱ። ዝፈንና ተቀላቀል።
ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም።
አይሆንም፣ የደንብ ነው ይሄ።
እባካችሁ።
አይሆንም፣ እባክህ እንዳትያዘውን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ።
ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ። ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፍ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው። እናንተን እስር ቤት ሙጥጣ ገሃነም ወሰዷችሁ። እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣ ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው ቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ወይ!